ሰላም፣ ዛሬ ይዤላችሁ የቀረብኩት የካሮት ዘይት ለጸጉር ልስላሴ፣ ለጸጉር እድገት እንዲሁም ደግሞ ለሚነቃቀል፣ ለሚሰባበር እጅጉን ፋቱን ነው ማለት ነው። ይህን ቪዲዮ እስከ መጨረሻው ይከታተሉ። ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦች እንዴት ናችሁ? ዛሬ እንግዲህ የካሮት ዘይት በቤታችን እንዴት መስራት እንዳለብን ይዤላችሁ ቀርቤያለሁ ማለት ነው። ይህን ቪዲዮ እስከ መጨረሻው እዩት ማለት ነው። መልካም እንግዲህ ካሮትን በእንደዚህ አይነት መልኩ ፈቅፍቄዋለሁኝ። ያው ቪዲዮ እንዳይበዛባችሁ ብዬ ነው አጠር እንትን ያልኩት ማለት ነው። ስለዚህ መጀመሪያ ካሮቱን ትልጣላችሁ። በእንደዚህ አይነት መልኩ ትከትፋላችሁ ማለት ትፈቀፍቁታላችሁ። መፈቅፈቂያ ካላችሁ ማለት ነው። ግዴታ መፈቅፈቅ አለበት። ቢከተፍ የራሱ የሆነ የውስጡ ዘይት ሊወጣልን ስለማይችል በእንደዚህ አይነት መልኩ እንትን እንለዋለን ማለት ነው። እንግዲህ ይኖራችኋል ብዬ አስባለሁ። መፈቅፈቂያ ማንኛውም ቤት አለ ማለት ነው። ስለዚህ በድቃቁ በሆነው እንደዚህ በእንትን መልኩ ትፈቀፍቁታላችሁ ማለት ነው። እውነት ለመናገር ካሮት በጣም ጥሩ ነው ለጸጉር እድገት ማለት ነው። ከሩዝ ጋር ቀላቅለንም ራሱ እንደ ማስክ አድርገን ብንጠቀመው ለጸጉራችን እጅጉን ፋቱን ነው ማለት ነው። መልካም እንግዲህ በእንደዚህ አይነት መልኩ እናንተ እንደሚበቃችሁ አድርጋችሁ ማድረግ ትችላላችሁ። እኔ እስከ ጓደኛ ድረስ ስለሰራሁት በዛ አድርጌ ነው እየሰራሁት ማለት ነው። ሌላው ደግሞ እዚህ ጋር እንግዲህ አሁን ያኔ ካሮት ውሃነት ስላለው በሶፍት ትንሽ ውሃውን እንትን እለዋለሁ። ምንም እንኳ እንትን ባይልልኝ ግን እንደዚህ አዳርቀዋለሁ። ምክንያቱም የምታቆዩት ከሆነ በውስጡ ያለው ውሃ እንትን እንዳይል ብዬ ነው እንደዚህ ትንሽ ደረቅ ያረኩት ማለት ነው። በሶፍት እንደዚህ አድርገዋለሁኝ። እናንተ አለማድረግም ትችላላችሁ። ያው ቶሎ የሚያልቅ ቅባት ከሆነ የሰራችሁት በጣም የማይቆይ ከሆነ እንደዛ ማድረግ ትችላላችሁ። እኔ ግን ትንሽ ማቆየት ስለምፈልግ አንደኛ ደግሞ ለግንባሬም ስለምፈልገው ግንባር በተለይ ለግንባር ለሸሸ በጣም ቆንጆ ነው። ማሳጅ እንትን ካላችሁ ወይም ደግሞ በጥርስ ብሩሽ ግንባራችሁን እንትን እያላችሁ በዛ መጠቀም ትችላላችሁ። ነው እንግዲህ በእንደዚህ አይነት መልኩ ውሃው ምጥጥ እንዲል አድርጌዋለሁኝ። ከዛ የሚያስፈልጉ ነገሮች አሉ። በነገራችን ላይ የምግብ ዘይት እጅግ በጣም ቆንጆ ነው። እንግዲህ ብዙዎቹ ተጠቅመውበታል ማለት ነው። የምግብ ዘይት በእንደዚህ አይነት መልኩ ለመስራት ማለት ነው። የሚያስፈልገን ዘይት ዘይቱን አለ። ዘይት ዘይቱን ነው የምጠቀመው። ዘይት ዘይቱንና የምግብ ዘይት ተጠቀሙት። እውነት እኔም ብቻ ሳይሆን ብዙዎችም ተጠቅመውበት ለውጡን ስላዩ ነው ማለት ነው። አይቼ ነው እኔም የማቀርብላችሁ። እኔም ሰርቼው ተጠቅሜዋለሁ ማለት ነው። በዛ ላይ ጸጉር ልስልስ ነው የሚያደርገው። ሽታው ብዙም አይከብዳችሁም ማለት ነው። መልካም እንግዲህ እኔ ዘይት ዘይቱን ትንሽ ስላለኝ እንደዚህ ነው ያልኩት፣ ግን እኩል በኩል ብታደርጉት ጥሩ ነው። የዘይቱን መጠንና የምግብ ዘይቱን መጠን እኩል ማድረጉ መልካም ነው። እኔ ግን ዘይት ዘይቱን ትንሽ ስላለኝ ያው የምግብ ዘይቱን ትንሽ በዛ አድርጌዋለሁ። ለእናንተ ግን እኩል በኩል ብታደርጉት ይመረጣል። መልካም እንግዲህ እንደምታዩት እንግዲህ እዚህ ጋር እና ከዚህ ደግሞ እንደሚበቃ አድርጌ አደርግበታለሁ። እኔ ዘይቱን ካሮቱን እንዳረኩበት መጠን ማለት ነው። እንደዚህ ቀድቼ አደርግበታለሁኝ። እንግዲህ የካሮት ዘይት በተፈጥሯዊ መዓዛውና ለጸጉር የሚሰጠው ግሩም ልስላሴ በጣም ይታወቃል፣ ብዙዎቹ ያውቁታል ማለት ነው። እንግዲህ የካሮት ቅባት ለጸጉራችን እድገት፣ ለማፋፋት እንዲሁም ደግሞ ለእድገት፣ ለልስላሴ እጅግ በጣም ቆንጆ ነው ማለት ነው። አንጸባራቂ ጸጉር እንዲኖረን ያደርጋል። በነገራችን ላይ ለቆዳችን ራሱ በጣም ጥሩ ነው። ለቆዳችን ግን ስንጠቀም እሳት ማስነካት የለብንም። እሳት ማስነካት የለብንም። ቢያንስ የካሮቱን አድርቀን እንደዚህ ያለፈ የተፈቀፈቀውን አድርቀን ዘፍዝፈን ለ4 ቀን ምናምን ወይ ለ2 ቀን ዘፍዝፈን ያን ልክ እንደ ቪታሚን ሲ ለፊታችን መጠቀም እንችላለን። መልካም እንግዲህ እሳቱን ቀንሼ እሳት ላይ ጥጄዋለሁኝ ማለት ነው። እንግዲህ ይህንን ከታጠባችሁ በኋላም ሳትታጠቡም በፊትም መጠቀም ትችላላችሁ፣ በሁለቱ ማለት ነው። እኔ ለሁለቱም ነው የሰራሁት ሳልቀባ ሳልታጠብ በፊት እና ከታጠብኩ በኋላ ነው ለመጠቀም ያዘጋጀሁት ማለት ነው። ስለዚህ እዚህ ጋር እናንተ ቅርንፉድ ካላችሁ ቅርንፉድ ጣል ማድረግ ትችላላችሁ።
ዝንጅብል ካላችሁም ደግሞ ከተፍ ከተፍ አድርጋችሁ ዝንጅብል ማድረግም ትችላላችሁ። የየራሳቸው የሆነ እንትን ስላለን የዝንጅብል አድርጌበታለሁ። እንደምታዩት በትልልቁ ከትፌ ነው ያደረኩት ማለት ነው። እናንተ ቅርንፉድ ካላችሁ ቅርንፉድ መጨመር ትችላላችሁ። ዝም ብላችሁ ካሮቱንም ብቻ ማድረግ ትችላላችሁ ማለት ነው። ስለዚህ እናንተ ውጤቱን ለማየት ደግሞ በሚገባ ተከታትላችሁ ከተጠቀማችሁ ውጤቱን በአጭር ጊዜ ታውቁታላችሁ ማለት ነው። እንደምታዩት እየተብላላ ነው፣ እየተንተከተከ ነው ማለት ነው። እሳቱን በጣም ቀነስ ማድረግ ይኖርብናል። ምክንያቱም እንትን እንዳይል እንዳያር ወይም ደግሞ እሳቱ ያለውን እንትን እንዳይጎድል ያለው ቪታሚን ንጥረ ነገር ማለት ነው። ቀነስ አድርጋችሁ እንትን ማለት ይኖርባችኋል ማለት ነው። ጸጉራችን ለማጠንከር ለማለስለስ፣ እንዲሁም ደግሞ የተለያዩ ጉዳቶች ጸጉር ላይ ከታየ ለምሳሌ መሰባበር እንደዚህ ካለው በጣም ቆንጆ ነው የካሮት ቅባት ማለት ነው። አስፈላጊ ነው፣ ልንጠቀመውም ይገባል ማለት ነው። እንግዲህ የጸረ ባክቴሪያ፣ ጸረ ፈንገስ፣ የጸረ oxidant እና የማሳከክ ባህሪ ያላቸው ተዋሳያን እንዲሁም ደግሞ ፎረፎር እንዲከላከልልን ያደርጋል ማለት ነው። መልካም እንግዲህ ሰርቼ እንትን ብየዋለሁ፣ አቀዝቅዤዋለሁ ማለት ነው። እንግዲህ ካሜራ ባንድ እጄ ስለሆነ አልተመቸኝም፣ አላሳየዋችሁም እንትን ስል እና በተቻላችሁ መጠን በጨርቅ ሰሳ ባለ ጨርቅ በዛ መጠቀም ትችላላችሁ ማለት ነው። ሰሳ ባለ ጨርቅ ተጠቀሙት ለማጥለል ማለት ነው። ሁሉም እንትን እንዲላችሁ። ስለዚህ ይህን የሚመስል ቅባት ሰጥቶኛል። ይህን ቅባት ከመታጠባችሁ በፊት እንዲሁም ደግሞ ከታጠባችሁ በኋላ መጠቀም ትችላላችሁ። በቪታሚን ሲ ማነው ይቅርታ፣ በቪታሚን ኤ የበለጸገ ነው ማለት ነው። እንግዲህ ካሮት ዘይት በጣም ቆንጆ ነው። በጣም ጥሩ ነው፣ ተጠቀሙት እላለሁ። እንግዲህ ይህንን እኔ እስከ ጓደኛዬ ነው የሰራሁት ማለት ነው። ስለዚህ በጣም ብዙ ጥቅም አለው። በነገራችን ላይ በፋይበር፣ በቫይታሚን ሲ፣ K፣ B እንትን ያለው በፖታሲየም የበለጸገ ነው ማለት ነው እንትኑ ካሮት። እነዚህ ብዙ ጥቅሞች አሉ። ስለዚህ እናንተም ተጠቀሙ ሰርታችሁ፣ በጣም ቆንጆ ነው። ብዙዎችም ደግሞ ለውጥ ያዩበት ነው። የካሮት ዘይት ለፊታችሁ ለውበታችሁ መጠቀም ትችላላችሁ። ይህንን ሳይሆን በራሳችሁ እንትን ሰርታችሁ ከፈለጋችሁ ሰራላችኋለሁ። Comment
ላይ አስቀምጡ፣ ሰራላችኋለሁ ማለት ነው። እንግዲህ ያው ቅባቴ ready ሆኗል። በምቀባበት እቃ በእንደዚህ አይነት ገልብጨዋለሁ። እናንተ ባላችሁ እቃ መጠቀም በምትፈልጉበት እቃ ገልብጣችሁ መጠቀም ትችላላችሁ። እኔ አሁን የምጠቀመው ከመታጠቤ በፊት ነው የተቀባሁት ማለት ነው። ከታጠባችሁ በኋላም መጠቀም ትችላላችሁ። አሁን እየተቀባው ነው ለመታጠብ ቢያንስ ለ2 ሰዓት እንዳላችሁ ወይ 1 ሰዓት መቆየት ትችላላችሁ፣ 2 ሰዓት መቆየት ትችላላችሁ። እኔ 2 ሰዓት አድርጌ ነው የተቀባሁት። ለጸጉር በጣም ልስላሴ በጣም ቆንጆ ነው። ታጥቤ ስጨርስ ደግሞ በእንደዚህ አይነት መልኩ ነው ጎንጉኜ ያስቀመጥኩት። እናንተም ጸጉራችሁን በደንብ አድርጋችሁ ተንከባከቡ። ስለተከታተላችሁኝ እጅግ አመሰግናለሁ። Subscribe በማድረግ ቤተሰብ ይሁኑ። መልካም ቀን።